ፊልሙ ሲጀምር አንዲና ኬ የሚባሉ ሁለት ጥንዶችን እያሳየን ይጀምራል። የ1 ዓመት ልጃቸው የሆነችው ሮዚም እንደዛው ከነሱ ጋር ነበረች። በነበሩበትም ጊዜም በተፈጠረው ቫይረስ ምክንያት ብዙ ሰዎች ወደ ዞምቢነት ተቀይረዋል። የሚቀየሩበትም ጊዜም 48 ሰዓት ብቻ ነበረ። እነሱም በአውስትራሊያ በሚገኝ በአንድ ቦታ ላይ ጀልባን በመጠቀም እየኖሩ ይገኛሉ። ሌሊቱንም የሚያሳልፉበት ጥሩ የሆነ ቦታን በሚፈልጉ ሰዓት ላይ አንዲ በውሃ ዳርቻው ላይ እየተጫወቱ የነበሩ ሁለት ልጆችን ይመለከታል። ሰላምታም ለነሱ አድርጎላቸው ሊያዋራቸው ይሞክራል። ነገር ግን አባታቸው አንዲን ይመለከተውና ሽጉጡን በማውጣት ያስፈራረዋል። ይህም አንዲ የሚያደርገውን ነገር በማቆም ጉዞን እንዲቀጥል ያደርገዋል። ቤተሰቡ በምድር ላይ መንቀሳቀስ ይፈሩ ስለነበረ ምግባቸውን በሙሉ የሚያመጡት ከውሃ ውስጥ ነበረ። በኋላ ላይ ግን ኬ ያላቸው የምግብ መጠን እየቀነሰ መምጣቱን ትነግረዋለች። ስለዚህም ተጨማሪ ምግብን ለማግኘት በምድር ላይ መንቀሳቀስ ይኖርባቸዋል። ቢሆንም አንዲ ግን ምድር ላይ የሚያጋጥማቸው ነገር ስለማይታወቅ ይህንን ውሳኔዋን አልተቀበለም። በስተመጨረሻም ግን አንዲ አንድ የተተወ ጀልባን ከሩቁ ይመለከታል። በውስጡም ያለውን ነገር ለማጣራትም ከሄደም በኋላ የተለያዩ ምግቦችን ይይዛል። ከዛ በተጨማሪም አንድ ወይንም ወስዷል። ቢሆንም ከውስጠኛው በር ግን አንድ አስፈሪ ድምጽ ይመጣ ነበረ። ምን እንደሆነ ለማወቅ ፍላጎት ቢያድርበትም ነገር ግን አንዲ ለህይወቱ አስጊ የሆኑ ነገሮችን ማድረግ ስለማይፈልግ ምግቡን ብቻ ይዞ ይወጣል። ለኬም የመጣውን ምግብ በሙሉ ያስረክባታል። ነገር ግን ያን ያክል ይበቃል ብላ አላሰበችም። ቢሆንም አንዲ ግን እንደሚበቃቸው በመናገር ያስረዳታል። ጀልባ ውስጥም የሰማውን ድምጽ ቢነግራት አሪፍ ነበረ። ቢሆንም ግን ያን ያክል አስፈላጊ አይደለም ብሎ ነበር ያሰበው። በኋላ ላይም ኬ አንዲ ትንሽ እረፍት እንዲያደርግ ትነግረውና እሷ ግን ወደ ተተወው ጀልባ ተመልሳ ትሄዳለች። ተጨማሪ ምግብን ፍለጋ ነበር የተመለሰችው። ይህም አደገኛ ሁኔታ ውስጥ እንድትገባም የሚያደርጋትም ይሆናል። አንዲም ከዛ ጀልባ ወጥቶ የነበረው ከውስጥ አንዳንድ ድምጾችን ስለሰማ ነበረ። ቢሆንም ኬ ግን ስለዛ የምታውቀው ምንም አይነት ነገር አልነበረም። በስተመጨረሻም ድንገት ትጎተትና ባልታወቀ ዞምቢም ትበላለች። አንዲም ሮዚ ስታለቅስበት ድንገት ከእንቅልፉ ይነቃል። ኬንም በየክፍሉ ቢፈልጋትም ሊያገኛት ግን አልቻለም። በስተመጨረሻ ግን መሬት ላይ የተንጠባጠበውን ደም ይመለከታል። በስተመጨረሻም በመታጠቢያ ቤት ውስጥ የሚፈሰውን ደም ለማስቆም እየታገለች የነበረችውን ኬን ያገኛታል። ከዚያም ሙሉ ለሙሉ ወደ ዞምቢነት ለመቀየር የሚቀራትን ሰዓት የሚነግራትን ያንን bracelet በእጇ ላይ ታደርጋለች። ከዛ በተጨማሪም ከጀልባ ውስጥ ያለህመም ወደ ዞምቢነትም እንድትቀየር የሚያደርጋትንም መሳሪያም ይዛ መጥታለች። ከዚያም በኋላም አንዲና ኬ ስለሚኖራቸው እቅድ ያወራሉ። ኬም ለቤተሰቡ በጣም አስፈላጊ ሰው ነበረች። ከዚያም በኋላ ግን ቤተሰቡ አንድ የመጨረሻ ውሳኔን ይወስናሉ። ይህም ጀልባውን በመተው በእግራቸው በመሄድ የሕክምና እርዳታ መፈለግ ነበረ። በቀጣዩ ትዕይንት ላይ ቱሚ የተባለች አንዲት ልጅ በደብተሯ ላይ ስትስል እንመለከታታለን። ቤቷንም ትታ ከሄደች በኋላ የሞተችውን ጥንቸል ወደ አንድ ጉድጓድ ውስጥ ትከታለች። ልክ በዛን ሰዓትም አስፈሪ የሚሆን ድምፅም ከዛ ውስጥ ይሰማል። ያ ድምፅ እንዳይሰማትም ጆሮዋን በእጇ ትሸፍናለች። የሆነ ነገርም እያበላች እንደሆነ የሚታይ ነገር ነው። በኋላ ላይ አንዲና ኬ አንድ መኪናን ይመለከታሉ። ልክ መኪናውን ባገኙ ሰዓትም ወደ እነሱ ይመጣ የነበረንም ዞምቢ ማምለጥ ችለዋል። ለሆነ ጊዜ ያክል ከነዱ በኋላ መኪናውን መሃል ላይ ያቆሙታል። ይህንንም እድል በመጠቀም አንዲ ካርታውን ማንበብ ይጀምራል። በሌላ በኩል ኬ ደግሞ የሮዚን ዳይፐር የምትቀይርላትም ትሆናለች። ነገር ግን ድንገት ላይ ኬ በዛኑ ሰዓት ላይ ትወድቃለች። ከአፏም ድንገት ደምም ይወጣታል። አንዲም ከመኪና ውስጥ ከወጣ በኋላ ወደ እሷ በመቅረብ ያረጋጋታል። ኬም ወደ ዞምቢነት እየተቀየረች ያለች ትመስላለች። በሌላ በኩል ቱሚ ደግሞ በቀጣይ አንድ እባብን ትወረውራለች። ቢሆንም በዚህ ጊዜ ግን ምንም አይነት ድምጽ ልትሰማ አልቻለችም። በኋላ ላይ ኬ ራሷን ከሳተችበት ትነቃለች። ከዚያም ቁስሏንም ትመለከታለች። በዚህ ጊዜ ግን ከቁስሏ አንድ ቢጫ ነገር እየወጣ ያለ ይመስላል። ለአንዲም እየጮኸችበት ታስቆመውና ከመኪና ውስጥ ትወርዳለች። ዞምቢ ልትሆን መሆኑን እያወቀ እንኳን ግን ሁኔታውን እንዳለ በድብቅ ለማቆየት መፈለጉ ያናዷታል። ልጃቸውንም መበከል ስለማትፈልግ ከነሱ መራቅን ትመርጣለች። ነገር ግን ምንም እንኳን ብትጨነቅም አንዲ ያረጋጋትና አብረው መጓዝ እንዳለባቸው ይነግራታል። በድጋሚም ከመኪናው እንዳትወጣ በሚል የመኪናውንም በር ይሰብረዋል። በመንገዳቸው ላይ አንዲ ድንገት ቆሞ በነበረ ሰው ምክንያት መንገዱ ይስተጓጎልበትና ወደ ጎን ሄዶ ከሌላ ዛፍ ጋር ይጋጫል። ከሰዓታት በኋላም አንዲ ወደ ራሱ ይመለሳል። ኬንም ቀስቅሶ ለማስነሳት ይሞክራል። ቢሆንም ግን ወደ ዞምቢነት ተቀይራ ነበረ። ከንፈሯና አፏም እየተጣበቀ ያለም ይመስላል። አንዲም በመደንገጥ ከመኪናው ለመውጣት ይሞክራል። ቢሆንም ግን በሩም አልከፈት ይለውና እጁ ላይ ይበላል። ከተደጋጋሚ ሙከራዎች በኋላ ግን አንዲ ከመኪናው ውስጥ ከልጁ ጋር መውጣት ችሏል። በእግሩም ወደ ቀጣዩ ጉዞ ከመሄዱ በፊት እጁ ላይ ኬ አድርጋው የነበረውን ጊዜ የሚቆጥረውን bracelet ያደርጋል። ሮዚንም በጀርባው በመሸከም ጉዞን ይቀጥላል። ሕፃኗ ልጅም እናቷን በናፈቀቻት ሰዓት ላይ ማልቀስ ትጀምራለች። ቢሆንም አንዲ ግን የእናቷን ሽቶ ራሱን በመቀባት ልጅቷን ለማረጋጋት ይሞክራል። ትንሽ እረፍት በሚያደርጉበት ሰዓት ላይ አንዲ መኪናቸው እንዲገለበጥ ያደረገውን ሰው ይመለከተዋል። ሰውየው ግን ዞምቢ ነበረ። ልክ በዛን ሰዓትም ራሱን ለመከላከል እንጨት ያነሳል። በድንገት ግን ቱሚ ትመጣና ዞምቢውን ከነሱ ለማራቅ ትወስናለች። ምክንያቱም ዞምቢው የእሷ አባት ነበረ። አንዲም ከእሱ እንዲርቅ ከነገረችው በኋላ እጇን በመቁረጥ አባቷ እሷን እየተከተለ እንዲመጣ ታደርጋለች። ለትንሽ ጊዜ ከተራመዱ በኋላ አንዲ ወደ አንድ ትምህርት ቤት ይገባል። እዛ አስተማሪ የነበረችም ትልቅ ሴትዮንም ያገኛል። ስሟም ሜታ ነበረ። ቁስሉንም ካጠበችለት በኋላ በአካባቢ የነበሩ ሰዎች የቀድሞ ተማሪዎቿንም ጨምሮም እንዳለ እንደሞቱና እንዳለቁ ትናገራለች። እሷም ልክ እሱ አስቦት እንደነበረው ትምህርት ቤት ውስጥ እንዲያርፍና ሌሊቱን እንዲያሳልፍ ትነግረዋለች። በኋላ ላይ አንዲ በአካባቢው ውስጥ ከሩቁ የሚታየውን እሳት ይመለከታል። እሳቱም ተቀጣጥሎ የነበረው አቬርጂናልስ ተብሎ በሚጠሩ የቡድን አባላት ሲሆን ከነሱ መካከልም አንዷ ሴት ቱሚን እየጮኸች ትጣራ ነበረ። ማታ ላይ አንዲ ልክ እንደ ሚስቱ ራሱን ያዞረውና ይወድቃል። ይህም በዞምቢው ኢንፌክሽን ምክንያት ነበረ። መሬቱ ላይም ደሙ ካስተፋው በኋላ ድንገት ራሱን ይስታል። በቀጣዩ ቀን ጠዋት ላይ ከእንቅልፉ ይነቃል። ኤታንም ለማግኘትም ወዳለችበት ቦታ ያመራል። የቱሚንም አባትም እንዲፈልገውና እሱም ደግሞ ሮዚ እንደሚፈልጋት ትናገራለች። ከዚያም ኤታ ለአንዲ ከአቬርጂናልስ መራቅ እንዳለበትና መጥፎ ሰዎችም እንደሆኑና በዞምቢ የተነከሰም ሰው ካዩ ወዲያውኑ እንደሚገሉት ትነግረዋለች። ከንግግራቸውም በኋላም አንዲ በድጋሚ ልጁን ተሸክሞ ከዚያ ይወጣል። በመንገዱ ላይ አንዲ ለሮዚ ውሃ ለመስጠት ሲል አንድ ቦታ ላይ ያርፋል። ከዚያም ጉዟቸውን ሲቀጥሉ ደግሞ ጭንቅላታቸውን ወደ መሬት ውስጥ ቀብረው የነበሩ ዞምቢዎችን ይመለከታል። ነገር ግን ድንገት ከመሃል አንደኛው አንዲ ሳያየው ቀና ይላል። እናም አንዲንም መከተልም ይጀምራል። አንዲም በመንገዱ ላይ ሌላ የቆመ መኪናን ይመለከታል። መኪናውንም በማስነሳት ከዚያ የመሄድ ፍላጎት ነበረው። ቢሆንም ቪክ የተባለው ሰው ግን ያንን ከማድረግ ያስቆመውና መጀመሪያ እሱን እንዲረዳው ይነግረዋል። አንዲንም ተከትሎት የነበረውንም ዞምቢም ይተኩስና ይገልለታል። ለአንዲም የመኪናውን ቁልፍ ከሰጠው በኋላ እግሩ ላይ የተጫነበትን ታንክ ጎትቶ እንዲያወጣለት ይነግረዋል። አንዲም ልክ ቃል እንደገባለት ሰውየው እግሩ ላይ ወድቆ የነበረውን ብረት ያነሳለታል። ከዚያም መኪናውን ካስነሳም በኋላም ሁለቱም መኪና ውስጥ በመግባት ጉዟቸውን ይቀጥላሉ። በቀጣዩ ትዕይንት ላይ ቪክ እና አንዲን ወደ አንድ ቦታ ይወስዳቸዋል። ይህም ጋዝ የሚወጣበት ቦታ ይመስላል። ቪክም ከዚህ በፊት የሚሰራው እዚሁ አካባቢ ነበር። ሚስቴ ነች ብሎ ያስተዋወቀውም የቪክ ሚስት የሆነችው ሎሬን አንዲን በመመልከቷ አዲስ ስሜት የተሰማት ትመስላለች። ከዚያም ቪክ ለአንዲ ሮዚን ለሎሬን እንዲሰጣትና ሁለቱ አንድ ላይ ወጥተው አደን ማደን እንዳለባቸው ይናገራል። ወደዚያም ከወጡም በኋላም ቪክ እንደ ራሱ ሀሳብ ከሆነ ምድር ከዚህ በሽታ ከጸዳች በኋላ ሰዎች በድጋሚ ገንዘብ ፍለጋ እንደሚሯሯጡ ይናገራል። ስለዚህም ዞምቢዎቹን እየገደለ ከነሱ ገንዘብ ሊያወጣለት የሚችለውን የተለያየ ነገርን ይወስዳል። ቪክ ዞምቢዎቹንም ወደሱ ያመጣ የነበረው በአንድ የብረት ማሰሪያ ውስጥ ደህና የሆነን ሰው በማስገባት ነበረ። ድንገትም ቪክ ለዚህ ወጥመድ ይጠቀምባት የነበረችው ቱሚ መሆኗን አንዲ ይመለከታል። በዚህም ይናደዳል። በቤት ውስጥ ያለችው ሎሬን ሮዚን እያጫወተቻት በነበረችበት ሰዓት ላይ ድንገት ሆዷ ላይ የዞምቢዎች ምልክት የሆነውን አንድ ቢጫን ነገርን ታገኛለች። ቪክና አንዲ በሌላ በኩል ወደ ተለያዩ የሰዎች ማሰሪያ ቦታዎች ይሄዳሉ። ቪክም ዞምቢዎቹን ለመጥራት ሲል ስጋና ደም እና የመሳሰሉትን ነገሮች ይጠቀም ነበረ። ይህም አንዲም በመጀመሪያ ራሱ ላይ እንዲጠራጠር አድርጎትም ነበረ። ወንዶቹ ወደ ቤታቸው በስተመጨረሻ በተመለሱበት ሰዓት ላይ ሎሬን ሮዚን እንዳጸዳቻት ትናገራለች። አንዲም ሮዚን ወደ ማስተኛዋ ቦታ ከማስተኛቱ በፊት ከእሷ ጋር አብሮ ተጫውቶም ነበረ። ማታ ላይም ድንገት እጁ ላይ የተለያዩ ስሜቶች መሰማት ይጀምራሉ። ራሱንም በዚህ ሁኔታ ውስጥ በተመለከተ ሰዓት ላይ ልጁን አደጋ ውስጥ ላለመጣል ሲል አንዲ ወደ ሌላ ቦታ በመሄድ ራሱን ለማጥፋት ይወስናል። ቢሆንም ያንን ከማድረጉ በፊት ግን ድንገት ሎሬን ወደሱ ትመጣለች። እሷም የቪክ ሚስት እንዳልሆነችን በዛኑ ሰዓት ትነግረዋለች። ይልቁኑ ቪክ የእሷን ባልና የስራ ባልደረቦችን በመጠቀም የተለያዩ ዞምቢዎችን አምጥቶ ራሱን ያተርፍ እንደነበረም ትናገራለች። በሚያወሩበትም ሰዓት ላይ ቪክ ድንገት ወደዚያ ይመጣል። በያዘውን መሳሪያ እጀታም አንዲን ይመታውና ራሱን እንዲስት ያደርገዋል። አንዲም በነቃበት ሰዓት ላይ ራሱን ቱሚ በነበረችበት በዛው ሳጥን ውስጥ ያገኘዋል። ከዚያም አንዲ ቱሚን ከዚህ ሳጥን ውስጥ አብረው ተባብረው ማውጣት እንዳለባቸው ይነግራታል። አንድ እቅድንም በመውጣት እዛ የነበረውን ስጋ በመጠቀም ገመዱ ላይ አስረው ዞምቢዎች እንዲመጡ ያደርጋሉ። ዞምቢዎቹም ገመዱን ይዘው በሚጎትቱ ሰዓት ላይ እነሱ ታስረውበት የነበረው በር ይከፈታል። ይህም ሁለቱ እንዲያመልጡም ያስችላቸዋል። ወደ ቤቱም ከተመለሱ በኋላ ሎሬን አብራቸው እንድትወጣም ይነግሯታል። ለማምለጥም በሚሞክሩበት ሰዓት ላይ ድንገት ቪክ ይመጣና ሲተኩስም ሎሬንን ድንገት ይመታታል። አንዲም ቶሚን በመያዝ ከዚህ በፊት ተመልክቶት የነበረውን ወደዛ ሳጥን ይሄዳል። ቢሆንም ግን በሳጥን ውስጥ የነበረው ሰውዬ በቦታው ላይ አልነበረም። ቪክም እንዳይከተላቸው ከሱ ለማምለጥ ይሞክራሉ። ከቪክም በማምለጥ በአንድ ዋሻ ውስጥ ሌሊቱን ያሳልፋሉ። እርስ በርስ የታሰሩበትን ሰንሰለት ከፈቱ በኋላ በነፃነት እንቅልፋቸውንም ይተኛሉ። ማታ ላይ ቱሚ በከባዱ እየተነፈሰች ከእንቅልፏ ትነቃለች። ሮዚንም በያዘቻት ሰዓት ላይ አንዲ ደግሞ ተንጠባጥቦ የነበረውን ደም ተከትሎ እሱን ፍለጋ ከግድግዳው ጋር ይጋጫል። በቀጣዩ ቀን ጠዋት ላይ አንዲና ቱሚ ስለ አባቷ ሁኔታ ማውራት ይጀምራሉ። አንዲም አባቷ መቼም ቢሆን ከዚህ በኋላ እንደማይሻሉ በሚናገርበት ሰዓት ላይ ቱሚ በንዴት በሚመስል መልኩ እየሮጠች ከዛ ትሄዳለች። ከዚያም በኋላም ቱሚ በእንጨቶች መካከል ታስሮ የነበረውን አባቷን ትመለከተዋለች። በዛም ሰዓት ላይ ሞቶም ነበር። አንዲም ቱሚን ለማረጋጋት ቢሞክርም ነገር ግን አልቻለም። ስለዚህም ትቷት መሄድን ይመርጣል። ከትንሽ ቆይታም በኋላ ወደ ዞምቢነት ለመቀየር የቀረው ሰዓት በጣም ትንሽ መሆኑን ሲመለከት እሱም ጭንቀት ይይዘዋል። ከትንሽ ጊዜያት በኋላም ከዚህ በፊት እንደተመለከታቸው እንደ ሌሎቹ ዞምቢዎች ጭንቅላቱን ወደ መሬት ውስጥ ለመቅበር ይወስናል። ቱሚም ከዛፎቹ መካከል ልቧ ተሰብሮ ተቀምጣለች። ነገር ግን ታለቅስ የነበረውን የሮዚን ድምጽ ስትሰማ ወደ እሷ እየሮጠች ትሄዳለች። አንዲም በነቃበት ሰዓት ላይ እሱን ለመርዳት በድጋሚ የተመለሰችውን ቱሚን ሲመለከት ይደሰታል። በቀጣዩ ትዕይንት ላይም በአንድ ጀልባ ጉዟቸውን ሲያደርጉ እንመለከታለን። አንዲም ከዚህ በፊት ተመልክቷቸው የነበሩትን እነዛ ቤተሰቦች ወደ ነበሩበት ቦታ ይሄዳሉ። እዛም የነበረውን መኪና ውስጥ በመግባት ይፈልጋሉ። ቢሆንም በውስጥ ግን ማንም ሰው አልነበረም። ከዚያም አንዲና ሮዚ ቱሚ በመኪና ውስጥ ሳለች እነሱ ደግሞ እነዚያን ቤተሰቦች ፍለጋ ይወጣሉ። አንዲም በመጨረሻ የቤተሰቡን አባት ማግኘት ችሏል። ቢሆንም ግን በዞምቢ መበላቱን ይመለከታል። በሁለተኛ ጊዜም ሰውየው ለአንዲ ጥይት ያለውን ያንን ሽጉጥ ያሳያል። ከዚያም ሰውየው በሽጉጡ ውስጥ ስድስት ጥይት እንዳለና ግማሹን ለራሱ ከተጠቀመም በኋላም አንዲ ያለውን እንዲወስድ ይነግረዋል። ከሱ በተጨማሪም ቤተሰቡንም ሊገልም አስቧል። አንዲም ቤተሰቡን እንዳይገል ሰውየውን ለማሳመን ይሞክራል። ቢሆንም ግን አልሰማውም። አንዲም በሚሄድበት ሰዓት ላይ አራት የተኩስ ድምጾችን ይሰማል። በእያንዳንዱ የተኩስ ድምጽም ደንግጦም ነበረ። ሁሉም የቤተሰቡ አባላት ከሞቱም በኋላም አንዲ ያንን ሽጉጥ ሄዶ ይወስዳል። ራሱንም ልክ እንደነሱ ማጥፋት ይኖርበት አይኖርበትም ማመንታት ይጀምራል። ልክ በዛን ሰዓት ላይም ቱሚ ከየት መጣች ሳይባል ትመጣለች። እናም ወደ ቤቷም ለመመለስም ዝግጁ መሆኗንም ትናገራለች። ከዛ በተጨማሪም አንዲም ተከትሏት ወደዛ እንዲሄድና ሮዚንም Aboriginals በሚባሉት ቡድኖች ጋር ማስቀመጥ እንደሚችልም ትናገራለች። ይህንንም በመከተል አንድ ላይ ጉዟቸውን ይቀጥላሉ። ምልክታቸውም የነበረው ከአንድ ጋራ ላይ የወጣ የነበረው ጭስ ነበረ። ልክ እዛ ቦታ እንደደረሱ ግን ያንን ጭስ እያጨሰ የነበረው ቪክ ነበረ። ቱሚም ከሮዚ ጋር በአንድ መኪና ውስጥ ትደበቃለች። አንዲ ደግሞ የቪክን ትኩረት ለመሳብ ይሞክራል። አንዲም በተደጋጋሚ መልኩ ቢተኩስም ነገር ግን ይስተዋል። ከድብድባቸውም በኋላ ቪክ በመጨረሻ ቱሚን ከመኪና ውስጥ ያስወጣታል። ከዚያም ጭንቅላቷንም ከብረቱ ጋርም ያጋጨዋል። ቱሚም ወድቃ በነበረችበት ሰዓት ላይ ቪክ ሮዚን ይዛታል። አንዲም ከወደቀበት በመነሳት የቱሚን ደህንነት ያረጋግጣል። እሷም በህይወት እስካሁን ነበረች። ከዚያም ሮዚን አቅፎ እያለቀሰ የነበረውን ቪክን ይመለከተዋል። ወደ ቪክም ከቀረበም በኋላም ልጁን እንዲመልስለት ይነግረዋል። መጀመሪያ ላይ ቪክም ሊሰጠው ፈቃደኛ አልነበረም። በስተመጨረሻ ግን እንደምንም ይለቃታል። ከዚያም ሶስቱ ጉዟቸውን ደግሞ ይቀጥላሉ። ከትንሽ ቆይታዎችም በኋላም አንዲ ወደ ዞምቢነት መቀየር ይጀምራል። የቀራቸውም ትንሽ ደቂቃም ስለነበረም አንዲ ለቱሚ ሮዚን እንድትጠብቅለት ቃል ያስገባታል። ሌላ ሰውንም እጎዳለሁ ብሎ ስላሰበ አንዲ በአፉ ውስጥ መከላከያን ያደርጋል። ከዚያም እጁንም እንድታስረውም ካደረገም በኋላም ከዚህ በፊትም የነበረውን ስጋ በእንጨት ላይ በማድረግ እሱን እንዲከተል እንጨቱን ላዩ ላይ ያስይዙታል። በድንገትም አይኖቹም ይደፈናሉ። ከዚያም ራሱንም ይስታል። ከዚያም በኋላም አንዲ ሙሉ ለሙሉ በሚባል መልኩ ወደ ዞምቢነት ይቀየራል። ሁሉም የነበሩትም ስሜቶችን በሙሉም ይጠፋሉ። ቢሆንም ግን ሁለቱን ህፃናት በመሸከም ጉዞውን ወዳቀዱለት ቦታ ያመራል። በስተመጨረሻም ወደ Aboriginals ካምፕ ይደርሳሉ። እዛም የነበሩት ሰዎች ቱሚን ይመለከቷታል። ቱሚም ልክ በዛን ሰዓት ላይም ከእናቷ ጋር ትገናኛለች። አንደኛውም ሰው አንዲን ሊወጋው ተዘጋጅቶ ነበር። ቢሆንም ቱሚ ግን ታስቆመዋለች። ከዚያም የአንዲን የሚስት ሽቶ በማውጣት አየሩ ላይ ትነፋዋለች። ይህም አንዲ ሮዚ በጥሩ ሰው እጅ እንደገባች እንዲያውቅ የሚያሳየው የተነጋገሩት ምልክት ነበር። ከዚያም በኋላም ቱሚ ሰዎቹ አንዲን ካለበት መጥፎ ሁኔታ እንዲያወጡትና እስከ መጨረሻው እንዲገላገሉት ትፈቅድላቸዋለች። በመጨረሻው ትዕይንት ላይ ህዝቦቹ አንድ ላይ ወደ መጠለያ ቦታቸው ሲያመሩ እንመለከታለን። ሮዚንም የተመለከቷት በሙሉ የሚወድዷት ይመስላሉ። በቱሚና በእናቷም ምርመራ በሚደረግላት ሰዓት ላይ ሆዷ ላይ ተጽፎ የነበረውን አመሰግናለሁ የሚለውን መልእክት ይመለከታሉ። ፊልሙም እዚህ ጋር ያበቃል።